እንግዲህ የመጀመሪያ ጨዋታችሁ ተሸንፋችኋል፣ ግን በዛ ጨዋታ ላይ ግብ ማስቆጠር ችለሃል እና እንደው ምን አይነት ስሜት ፈጠረብህ ከጨዋታም በኋላ ስላላገኘ ነው?
ያው ምንም ያው አንደኛ ውጤት ጥለናል። ያው ማንም ሰው score ራሱ ቢያደርግ ከውጤቱ ጋር ነው የሚያገናኘው እና ያው እኔ ደስ ብሎኛል፣ ግን ያው ውጤት ለማግኘታችን ትንሽ ከባድ ነው።
እንግዲህ የግብጽ ጨዋታስ ምን ትጠብቃለህ?
የግብፅም ጨዋታ ከአፍሪካ ጠንካራ ክለብ ነው፣ ሀገር ናት እና ያው እኛም የተቻለን ነው ለማድረግ ወደ ሜዳ የምንገባው። ያው ኢንሻአላህ ሁሉ አሁንም ስህተታችንን እያረምን ነው የምንመጣው። ቴክኒኮችን የምንሰራው ለዛ ነው እና ያው የተቻለንን ለማድረግ ነው የምንሞክረው ገብተን ሜዳ ላይ።
አዎ፣ እንግዲህ ግብጽ ላይ ለመጨረሻ ጊዜ ግብ ያስቆጠረው አሰግድ ተስፋዬ ነው። ከዛ በኋላ የመጀመሪያ ኢትዮጵያዊ ለመሆን ከረጅም ጊዜ በኋላ እሱንስ ምን ትላለህ እንደው እንደ አጥቂ?
ያው ከኔ ጎል ይጠበቃል። ያው striker ከአጥቂዎች ጎል ይጠበቃል እና ያን ነገር ደግሞ ለማድረግ ያው ሜዳ ላይ የሚቻለኝን ነገር አደርጋለሁ ብዬ ነው የማስበው። ያው ታሪክ ሳይሆን ይሄ ውጤቱን ለአፍሪካ ለቀጣይ ለምናደርገው ለምንወዳደረው የአፍሪካ ዋንጫ ላይ ይሄ ውጤት ወሳኝ ነው ብዬ ነው የማስበው። ምክንያቱም ከሜዳችን ውጭ ነው የምንጫወተው። ሜዳችን ላይ ቢሆን more advantage ይኖረን ነበር እና ይሄ ነገር ያው ሜዳ ላይ በቃ ያው የማላዊም ሕዝብ እንደሚደግፉን እየሰማን ነው እና በዚህ አጋጣሚ ያው ሀገራችን ላይ ብንጫወት የተሻለ ውጤት ይመጣል ብዬ ነበር የማስበው። አሁንም ግን የምንችለውን ለሜዳ ላይ ለማድረግ እንሞክራለን።
እሺ፣ በጣም እናመሰግናለን።
ከግብጽ ጋር በ under 17 ብሔራዊ ቡድን ጥሩ ትዝታ አለ። በተለይ የመልስ ጨዋታ ላይ ሁለት ጎል አስቆጥረህ ነበረ። በመጀመሪያውም ጨዋታ ጥሩ ተንቀሳቅሰህ ነበር። ከዚህ አሁን ደግሞ በዋናው ብሔራዊ ቡድን ለመጀመሪያ ጊዜ ትገጥማቸዋለህ። ያ ምን ተነሳሽነት ፈጥሮብሃል?
ያው መችለታም እንደዚህ አይነት እንትኖች ሰምቼ ነበረ። ግን ያው ከግብፅም ሆነ ከሌላ ሀገራት ጋር ሲሆን ሜዳ ላይ ለማድረግ የምንችለው ነገር ያው score ለማድረግ ነው። ያው ግብፅ ላይ ሶስት ጎል አግብቻለሁ። ኢንሻላህ ደግሞ ዋናው national team ላይ ደግሞ score አደርጋለሁ ብዬ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ። ጋቶች እንግዲህ የመጀመሪያ ጨዋታችሁን በሽንፈት ጀምራችኋል አፍሪካ ዋንጫ። አሁን ደግሞ ሁለተኛ ጨዋታ ዝግጅት ላይ ናችሁ እና እስኪ ያ ጨዋታ ምን ነበር፣ ምን ስሜት ፈጠረባችሁ የሚለውን እስኪ እንጀምር።
ያው የባለፈው ጨዋታ ቢያንስ ጥሩ የተሸነፍንበት ምክንያት ያው ኳስ ነው እና ከስህተታችን መማር እንችላለን። ለቀጣዩ ጨዋታ ያው ረስተነዋል። ስለዚህ አሁን ላለው ከነገ ወዲያ ላለው ጨዋታ ነው ትኩረታችን።
እንግዲህ ከግብጽ ጋር ነው ወሳኝ ጨዋታ የምታደርጉት። ስለ እሱስ ዝግጅታችሁ ምን ይመስላል?
ያው ዝግጅታችን ያው ግብጽ እንደ ማንኛውም team ያው ቢያንስ የአፍሪካ ዋንጫ ማጣሪያ ከጀመረ ያው ሁለተኛው game ነው። ስለዚህ አሁን እንደ ሜዳችን ነው የምንቆጥረው። ስለዚህ ከግብጽ ደግሞ ያው 3 ነጥብ ማግኘት አለብን።
በዛ ጨዋታ ላይ እንግዲህ ተቀይረህ ገብተህ ጥሩ መንቀሳቀስ ችለሃል። ብዙዎችም እንግዲህ አድናቆታቸውን እየቸሩ ነው እና እንደው እሱስ ብቃትህን እዚህኛው ጨዋታ ላይ ለመድገም?
ያው ዋናው እያንዳንዱ ጨዋታ ያው እንደ ተጫዋች ራስን ማዘጋጀት አለብን። ምክንያቱም በምትገባበት ጊዜ ያው ራስን ካዘጋጀ የተሻለ ነገር ትሰራለህ ጊዜ ነው። ስለዚህ ሁሌ ራስን አዘጋጃለሁ። ያው ለቀጣዩም ጨዋታ ተዘጋጅተናል። ስለዚህ ያው ጠንክረን እየሰራን ነው።
እሺ፣ በጣም አመሰግናለሁ።
ዝግጅት እያደረግን ነው። ከማላዊም በፊት አዲስ አበባም እዚህም ዝግጅት እያደረግን ነው። ያለፈውን ጨዋታ ትንሽ በራሳችን ስህተት በተቆጠሩ ጎሎች ተሸንፈናል። ያም ቢሆን ግን አሁን ለሚቀጥለው ለግብጽ ጨዋታ ራሳችን ወደ ውድድሩ ስለመክተት የተቻለን ለማድረግ እየሰራን ያለነው እና ልጆቹም በስነ ልቦና ተዘጋጅተዋልና ያንን በማድረግ ጥሩ ውጤት ይዘን እንመጣለን ብዬ አስባለሁ።
ከግብጽ ጋር እንግዲህ እዛውን ከተወሰኑ ተጫዋቾች ጋር የመጫወት እድሉም ነበረ፣ እንዲሁም ደግሞ በቲቪ የምታውቃቸው ናቸው እና የግብፅን team መግጠም ምን አይነት ስሜት አለው በተለይ ለአንተ?
ለእኔ ምንም ያህል ስሜት የለውም። ምክንያቱም ረጅም ዓመት እዛ ተጫውቻለሁ። ግብጽ ብቻ ሳይሆን ማንኛውንም team ስገጥም ምንም አይነት ችግር አይገጥመኝም። ልጆቹ ጋርም ያን ችግር ያለ አይመስለኝም። እንደ ማንኛውም ተጫዋቾች ወይም የግብጽ national team ትንሽ ከበድ ቢሉ እኛም የራሳችን የሆነ አቅም አለና ያን አቅም አውጥተን ጥሩ ውጤት ይዘን ለመምጣት አስበናል።
እንግዲህ ለአንተ ደግሞ ይሄ የአፍሪካ ዋንጫ ልዩ ትርጉም አለው። ሶስት ጊዜ አፍሪካ ዋንጫ በተከታታይ ለመሳተፍ እድል የምታገኝበት ነው እና ይሄን እውን አድርገህ እንግዲህ በራስም ታሪክ ለመጻፍስ ምን ታስባለህ? ጉዞ በእርግጥ ረጅም ቢሆንም።
ውድድሩ ገና አሁን መጀመሪያችን ነው። ገና ብዙ ቀሪ ጨዋታዎች አሉ እና ስሜት የለብንም። ምክንያቱም የተወሰነ አምስት ጨዋታ አለን። ያንን አምስት ጨዋታ በውጤት የምናጠናቅቅ ከሆነ እኔም ለሶስተኛ ጊዜ ሀገሬን አፍሪካ ዋንጫ ለማሳለፍ እንደ በፊቱ የማስበው ነው። እና ይህንን በተቻለ አቅም እኔ ብቻ ሳይሆን ከጓደኞቼ ጋር ሆኜ ያንን ነገር ለማሳካት